አዎ እንደው የማን ነው ልጁ? ገልሻለሁ። ተናገሪ፣ ተናገሪ። ከማን ያረገዝሽው? የማን ልጅ ልጅቷ? ተናገሪ፣ ተናገሪ። ለምን ቀላች? ከአረብ ነው ያረገዝሽው? ተናገሪ፣ ገልሻለሁ። ለምን ቀላች? የአንተ ናቸው ቢሉኝስ?
እንዴት አንተ ልጆቹን ሳታስመረምሩ ያንተ እንደዛ ሴት እያረገዝክ ከምትሮጥ እያረገዝክ ሴት እያስረገዝክ ስትሮጥ እንዴት እንደዛ በአገሩ ሴት እያስረገዝክ ይሮጥ ከከተማ እኛን ታወጣለህ?
Bounce.
ሰይዶ፣ ሰይድ፣ እኔ የምልህ ህፃኗን አስተኝቻታለሁ። አማኒን ይልኝ ብያታለሁ። እስከዛ ልብስ ገዝተን እንምጣ፣ ሞል እንሂድ። ልብስ መግዛት እፈልጋለሁ።
ለህፃኗ?
አዎ።
በቃ እሺ፣ ልበሽና አሁኑኑ ውጪ።
እሺ በቃ ሳትነሳ ቶሎ አይደለም።
ቶሎ ውጪ፣ እሺ፣ አሁኑኑ።
እሺ።
ለካ ይህን ስፖንጅ እየጠቀጠቁ ነው የሚያሳስቱን።
ስጋ የመሰለህ አንተ አንገት እስከሚጣመም ስታፈጥ ትውላለህ አይደለ?
ምን ላድርገው ብለሽ ነው? ለምን ሱመያ፣ ሱመያ፣ ነይ፣ አልቃሻ ልጅ ነች። እቺ በእኔ አልወጣችም፣ አልቃሻ ነገር ናት። እቺ ማን ልጅ አለችም በእውነት አልቃሻ ትመስላለች። ቦጭራ ቦጭራ ቀረች እኮ ነው። ልጄ ተኝቷል።
ኧረ ከልጁ ላይ ተነስ እንዴ! በፀሐይ መጥተህ ልጁ ላይ ዘብ።
ሀቢቢ አጥጣሽ አበላሽ።
ኧረ ሰውዬው
አልነካውም። ምን ሆነሽ ነው እንዴ? ምን ነው የራስሽ ልጅ ብቻ አስመሰልሽ እኮ። የኔም ልጅ እኮ ነው። እኔ ለልጄ ማላዝን መስሎሻል እንዴ?
እሱንስ ተው።
ያው ወንድ ልጅ የምወደው ወይ የምወደው ፍቅር ሀቢቢ።
አየህ አይደል አንተን እየመሰለ ነው።
አዎ ቁጭ እሱ ነው በቃ እኔ የሚመስለው። በእኔ ነው የወጣው ደግሞ።
ግን እኔ የምልህ ሰይድ፣
ግን ምን?
የሱመያ ልጅ ቀን በቀን ቀን በቀን አንተን ይመስላል ብዬ ስጠብቅ ጭራሽ ቁጭ አረቦችን እየመሰለ ነው የመጣው። ጭራሽ ቅላቱ እየባሰበት ነው የመጣው። ምንድን ነው? እኔ የምልህ የሱመያ ልጅ ቁጭ አረቦቹን አይደል እንደ የምትመስለው?
ቀይ ቆንጆ ነች።
ቀን በቀን ትቀየራለች፣ ቀን በቀን ትቀየራለች። አንተን ትመስላለች ስል ጭራሽ ቅላቷ እየባሰ ቁጭ አረቦቹን መስላለች።
አንቺ ደግሞ የሌለ ጥረት ውስጥ እና የአንተ ልጅ አለች ለማለት ፈልገሽ ነው?
እሱም ፈጣሪ በቃ
እንደዚህ ያን ነገር አቁሚ። አንቺ ምን አይነት
ቆንጆ
አሁንም እኮ ገና ህፃን ናት። ገና ስንት 3 ወር ከምናምን ነው፣ 4 ወሯ ነው
እንዴ። አንድ ህፃን ልጅ ቢያንስ 15 ቀን ሌላ 15 ቀን ሌላ ሊመስል ይችላል። 4 ወር ሙሉ።
ምናልባት እሷ እኔ እኮ ሱመያን ሳናገራት የወጣችው በእኛ ዘር ነው፣ በአንተ አልወጣችም። ዘራችን ቀይ ናቸው ነው ያለችኝ። እኔ ደግሞ ኢትዮጵያ ሄጄ ዘራቸውን አላየሁትም።
እንግዲህ ዘሯን እያሳየችክ ነው።
እንደዛ ለዛ ነው እንጂ ምንም ቀስ በቀስ ምናልባት ስታድግ እኔን ቁጭ ልትመስል ትችላለች። ወይም በዘራቸው
ሱመያ ስለ ዘመዶቿ ነግራክ ነው።
ያዋ ስለ ዘሮቿ።
እንደ አንድ ቀን እኮ እኔ እና እሷ ስናወራ አንዳቸውም ቀይ እንደሌለባቸው ነው የነገር። እንዲያውም እኔ እቀላለሁ ከቤተሰቦቼ ነው ያለችኝ።
አንቺ ዝም ብለሽ የሌለ ነገር እሷ ነች ያለችሽ?
እንዴ ምንድን ነው የሌለ ነገር? ራሷ።
እኔ ቀላለሁ ነው ያለችው?
እንዲያውም እኔ ቀላለው ብላ የነገረችኝ ራሷ ናት።
እርግጠኛ ነሽ?
እርግጠኛ።
አንቺ እንደዚህ እሱ ቁጭ ነው።
ቆይ እኔ ልጅ ግን አንተን አይመስልም?
እኔ ነው አቢቢ ጥርጥር ውስጥ ከተትሽኝ እኮ።
ለማንኛውም check
አንቺ ህፃኑስ
አስተኛዋት።
የት?
እዛኛው ክፍል።
እዛ ባዶ ክፍል ውስጥ። አንቺ ምን ሆነሽ ነው? ቁርአን ከጎኗ አደረግሽ?
አድርጌያለሁ።
በኋላ እዛ ጂኒዎች እንዲያስፈራሩ
ሁሌ የምትተኛበት አይደል እንዴ?
አይደለ? ህፃናት እንግዲህ ስልክሽን ትጎረጉሪያለሽ አንቺ ህፃኖችን ትንከባከቢ።
ምነው ዛሬ ነው ትዝ ያለች ልጅ ሆኖ እንደ ልጅህ አታያትም። ጣል ጣል ነው የምታደርጋቸው።
ቆይ ግን እሷ መቼ ነው እኔ የምትመስለው?
ኧረ እባክህ እናንተ ስለቀላሽ ብቻ ነው አንተን ነው የምትመስለው።
ምን ሆኖ ነው የሚመስለው?
እንዴት ነው ግዴታ አንተን ለመምሰል ጥቁር መሆን አለበት?
አንዴ በዘራችን አንዴ በዘራችን ነው የወጣችው፣ አንዴ በእንትን ነው የወጣችው።
በምን ነው የወጣችው?
እሷ መቼ ነው ቆይ እኔ የምትመስለው? ቀይ እኮ ነች አሁን።
እኮ ቀይ ትቅላ።
ስንት ወር ሆናት? 4 ወር ሊሞላት።
አላህ ነው ያቀላት። ምሽ እኔ ይሁናታ።
4 ወር ሊሞላት። እኛ ከዘራችን ቀይ ሰው የለም። ምን ሆነች ነው?
በእኔ ዘር ወጥታ ነው።
የአንቺ ዘሮች ቀይ ናቸው?
አዎ ቀይ።
እርግጠኛ ነሽ? የዘርሽ አንድ ፎቶ የለሽም? የቤተሰቦችሽ?
ምን ይሰራል አለ ቤተሰቦች ሄደህ ትችላለህ።
ላመሳሰላችሁ ላመሳስል ነው።
ኧረ እባክህ።
ኧረ
ሰላም።
አይ እንዴ ልጅ የት አድርገሽው ነው?
እንዴ እዛ ክፍል አስተኝቼዋለሁ ከሱመያ ልጅ ጋር ትልቁ ክፍል።
የት? ብቻውን?
ምን ይሆናል?
በደንብ ጠብቂው ልጇን። ምንም ነገር እንዲሆን አልፈልግም።
ምንም አይሆንም።
ጭራሽ ብቻውን ጥለሽ ጥለሽ እንዳትሄጂ።
ምን ይሆናል?
ቢወድቅስ ከአልጋ ላይ ያደረግሽ መስሎኝ ነው።
አንተን የሚጠብቅ መልአክ ልጁንም ይጠብቃል።
የት ነው ያደረግሽው? እዛኛው ክፍል?
ትልቁ ክፍል።
ልጄን አደራሽ።
ዛሬ ነው እንዴ ልጆቹ?
ልጄን ላይ ሊሆን እንጂ።
እሺ ሱመያ እንዴት ነሽ? አለሁልሽ። ልጅሽ ተኝቶ ነው?
አዎ ተኝታለች።
ልጅሽ ግን መች ነው ሰይድን የምትመስለው?
ኧረ እባክሽ ምን ለማለት ፈልገሽ ነው?
ማሻላ እስካሁን ቀይ ናት።
እና ምነው አበሻ ቀይ ልጅ አይወልድም እንዴ? እናንተ ቆይ ምን ሆናችሁ ነው?
እንደዛ ማለት አይደለም።
አንቺ ግዴታ ጥቁር ስለወለድሽ እኔም ጥቁር መውለድ አለብኝ?
እንደዛ ማለት አይደለም።
እና
ሰይድ የወለዳቸው ልጆች በጠቅላላ አንድ አይነት color ነው ያላቸው።
በጠቅላላ ስትይ ሌላም ልጅ አለ እንዴ?
በእኔ የወለደው
እና
ማለት እኔን እላለሁ ማለት ነው።
እና
ነግረሽኛል። ቤተሰቦችሽ ሁላቸውም ጥቁር እንደሆኑና አንቺ ብቻ ለየት ያለ color እንዳለሽ ነግረሽኛል።
እና ግዴታ ከዘር ውስጥ ቀይ መኖር አለበት እንዴ?
እንደዛ አልወጣኝም። ሌላው ቢቀር አንድ ህፃን ልጅ አንድ ነገሩ ራሱ አባቱን ሊመስል ይችላል። አንድ ነገር ራሱ።
ደግሞ የኔ እናቴ ቀይ ናት፣ ጥቁር ናቸው አላልኩሽም እንዳለ።
እሱን ተይው፣ ራስሽ ነሽ እኮ ያልሽኝ።
መቼ ነው ያልኩሽ እኔ?
እንዴ ሱመያ
ምን ናት? ከፈለግሽ ሄደሽ ማየት ትችያለሽ።
እኔስ ምን አስኬደኝ? እናትሽስ ለምን አያቸዋለሁ?
አንቺ ጋር ከምከራከር ልጄ እያለቀሰች ነው መሰለኝ። እዛ ጠረጠርሽን እዛ ገደል ክተችሽ። አንተ ግን መቼ ነው የኔ ልጅ እንደ ልጅ አይተህ ይዛት የምትዞረው?
ይሄ ነው እኔ የሚመስል ልጅ። እሷማ ምኗም እኔ የሚመስለው ይሄ ነው ልጄ፣ የኔ ልጅ እኔ የሚመስለው ይሄ ነው።
ቆይ አንተ እስከ መቼ ነው ልጅ አይደለችም እያልክ የምትዞረው?
እሷ ምኗም አይመስልም። አሁን ስንት 4 ወር እኮ ሞላት። ዛሬ ነገ አንተን ትመስላለች። ህፃን ስለሆነች ነው ቀይ የሆነችው እያለ ስጠብቅ ይኸው ይሄ ከተወለደ ጀምሮ እኔን ነው የሚመስለው።
እጭ አሁን ጭቅጭቅ ሰለቸኝ።
ከሰለቸሽ እንግዲህ ልጁን ህፃኗን አቢቢ ጨቅጫቃ ጋር መጣሁ። እቺ ስጨቃጨቅ እቺ ስጨቃጨቅ ሰለቸቻ። أهلا حبيبي حبيبي ناسي ناسي حبيبي ناسي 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 حبيبي ناسي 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 حبيبي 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 دا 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 دا። ህፃን አስተኝተሽ ስልክ እየጎረጎርሽ ነው?
ተኝታለች።
ቆይ አንቺ እቺ ልጅ መቼ ነው ቆይ እኔ የምትመስለው? ከዛሬ ነገ ትጠቁራለች እያልኩ ስጠብቅ ጭራሽ አረብ እየመሰለች መጣች። ስንት ወሯ ሆናት አሁን?
አንተ ግን የነገር አሰለችህ።
ምን ሆነ ተይ እንጂ ጨቀጨቅኩሽ።
በየቀኑ መጨቃጨቀኝ።
አንቺ እኮ አታስተማምኝ።
እንዴት ነው የማላስተማምነው? ምን ማለት ነው?
እኔ ከዛሬ ነገ አንቺ እኮ መጀመሪያውኑ እኔ ልትበቀኝ እንደመጣ አውቄያለሁ።
ቆይ አንተ እንዴት አወቅህ?
በስልክ እኔን ልበቀለው ነው የመጣሁት ብለሽ ስታወሪ ሰምቻለሁ። ምናልባት
እኮ ነው ያወራሁኝ እንጂ ምንም አላወራሁም። ይሄ አንተ ልጅ እያሳደግኩ ነው ወልጄ።
ማን ያውቃል? ምናልባት እዛ ያስደበደብሽኝ የአረቦቹ ልጅ ቢሆን እዛ።
አንተ ቆይ አላበዛኸውም እንደ ይሄን ያህል ስንት ወር ሙሉ እንደዚህ የምጨቃጭቀኝ? ቆይ እኔ ምን ላድርግ?
ተይ እንጂ ምን ላድርግ?
ምን ላድርግ ታዲያ? እኔ ይሄን ያህል እንዳንተ ባለጌ መሰልኩ እንዴ? በየሄድኩበት ቦታ ሱሪዬን የማወልቀው?
ማንን ነው አንቺ ባለጌ?
አንተን ራስህን።
እንጂ አንቺ ወደዛ ባለጌ
እንዴት እንደዚህ ትላለህ? ራስህ እኔ እንዳንተ አይደለሁም። እሺ ለበዛውም እኔ እንዳንተ በየሄድኩበት መልከስ
ዝም በይ አንቺ ልጮህብን ትፈልጊ በጥፊ እንዳላጠናግርሽ ወደዛ ወደዛ።
ኧረ እባክህ ጭራሽ ትዕግስቴ በትዕግስት ስታገሳ በዛው። እሺ እኔ እንዳንተ በየሄድኩበት መልከሰከስ መሰለህ እንዴ?
ማንን ነው አንቺ
አንተ እንደምትልከሰከሰው አንተ ነው እንዳንተ ይመስላል። ይሄድልካለሁ። እሺ
ጭራሽ አንቺ አበዛሽው። ዝም ስልሽ ልጅ አንቺ አዎ እንደው የማን ነው ልጁ? እገልሻለሁ። ተናገሪ ተናገሪ። ከማን ያረገዝሽው? የማን ነሽ ልጅቷ? ተናገሪ ተናገሪ። የማን ነሽ? ተናገሪ። አትናገሪ። ደነዝ አይነት ነው። ነይ ልጅሽን ያዥ ነይ
እንደፈለግክ አድርጋት። እሺ
ነይ ያዣት ነይ። ማን ገና እሷን ሊይዝልሽ ነው።
ሱመያስ
ለምን ፈለግሻት?
አሁን እዚህ ያልነበረች ልጇ እያለቀሰች ነው።
ያዡ በቃ ልጁ ሁለቱንም ያዣቸው እንጂ አንድ ላይ።
እንዴት እኔ ሁለቱንም አንድ ላይ ይዛለሁ?
ሱመያ ስንጨቀጨቅ ተናደዳለች። ሁለቱንም አንድ ላይ ያዣቸው እንጂ።
በምንድን ነው የምትጨቃጨቁት?
ልጁ ቀላ አልቀላ ምናምን እኔ በቃ ትንሽ ነገር ሳወራት እሷ የሆነ ተናዳ በትንሹም በትልቁም ታኮርፋለች። ተነጫነጨች፣ ሄደች ልጁን ጥላት ህፃኑን ጥላ ሄደች።
እንዴ? በ21ኛው ክፍለ ዘመን ደግሞ ልጄ እኔ አይመስልም ያንተ ይመስላል የሚባል ጭቅጭቅ አለ እንዴ? ወስዶ ማስመርመር እያለ።
እባክሽ እኔ ለማስመርመርም ፈራሁኝ። ልጅቷ አሁንም ልብ ብዬ በደንብ ሳያትም አረብ ነው የምትመስለው። ምኑ አጠራጠረችኝ ጭራሽ ነው።
ኧረ ጭንቅላትን ቀይሮ ሰውዬው።
ጭራሽ አስመርምሬ ጭራሽ ልጅቷ የአረብ መሆኗን ካወቅኩ ራሴን ነው የማጠፋው። እብድ ከመሆን ባላስመረምር ባላውቅ ይሻለኛል። እንደዚህ
ምን ነካክ? ይሄን ያህል በሰለጠነ ዘመን
እኔ ፈራሁኝ። በቃ ማስመርመር አጨቅጭኝ በቃ አሁን እስኪ ህፃኗ ያዣት አንድ ላይ ያዣቸው ሁለቱንም።
እንዴ? ምን አይነት ነገር ነው? ይሄን ጨርሻለሁ። ውይ ዘንድሮ ማበዴ ነው እኔ።
ምን ሆንሽ ነው? ምን ሆንሽ?
የሱመያ ልጅ ዝም ብላ ነው የምታለቅሰው።
ውይ አንቺ ደግሞ ስላለ አባቢያት አንቺ ታዲያ እሷን አንድ ላይ ያዣት።
ምንድን ነው የማባብላት?
እንደዛኛው እንደ ልጅሽ አድርገሽ ያዥ እሷን። ምን ችግር
እንዴ ምንም ባባብላት ምንም ባረጋት ጸጥ የማትል ልጅ ናት።
እና እኔ ምን ላድርግልሽ? በቃ አባቢያ አስተኛት። ደግሞ ተኝቶ ለሚውሉ ህፃኖች ምን ከብዶሽ ነው?
እንዴ
ሁለቱም ተኝቶ ነው የሚውሉት። ዝም ብለሽ በቃ አጠገባቸው
የሱመያ ልጅ በጣም ነው የምታለቅሰው። ምንም ምንም የማተኛ ልጅ ናት። ከቻልክ ሰውዬው እኔ ማበድ አልፈልግም። ከቻልክ ሰራተኛ ቅጠር፣ ካልቻልክ እናትየው ጋር ደውልና ይችን ልጅ ውሰድልኝ።
ደግሞ ሁለት ህፃን ልጅ መያዝ አቅቶሽ ሰራተኛ ምን ይከብድና ነው ሁለት ህፃን መያዝ? እኔ ወዳችሁ ውስጥ ሆነ ወደ የተሯሯጥኩት እንደ አራት አልነበር እንደ ስሯሯጥ ኒያ ላይ እስኪዞር ድረስ። አሁን ደግሞ ከወለዳችሁ
አንተ ምንክ ተነካ? አንተ እኮ ምንም አልተነካ።
ሆዳችሁ ውስጥ በነበረበት ሰዓት እኔ ነበርኩ ስሯሯጥ ነበር። አሁን ምኑ ከበደሽ?
እሱ ግዴታክ ነው።
እና አሁን
እንዴ ልጅቷ እናትየውን ነው የለመደችው፣ እኔን አልለመደችም። ሰውየው አሁንም ቢሆን ልንገርህ፣ ወይ ለዚች ልጅ ሰራተኛ ቅጠር፣ አሊያም ደግሞ እናትየው ጋር ደውል አስረክብ። እኔ ነግሬሃለሁ።
ሰው መንታ መንታ ወልዶ ይዛል። አንቺ ሁለት ህፃን ልጅ መያዝ አቃተሽ?
የራሳቸውን የወለዱትን ነው የሚይዙት። እኔ ባልወለድኩት ለምንድን ነው የምቃጠለው? እንዴ እውነትም ይቺ አረብ ናት መሰለኝ። ምንም ያበሻ ዘር የለበትም። እንዴ
በይ በይ በይ፣ እንዲህ እያልሽ ጭራሽ ጥርጣሬ እውነት እንዲሆን አታስመስይ።
ሰይድ ቤት እየሄድኩ ነው። በቃ ስለቸገረኝ ስራም ስለሌለኝ ልጁን ለሰይድ ልሰጠው ነው። በቃ ጨክኜ ልሰጠው ነው። በቃ ምን አደርጋለሁ? በኋላ ደውልልሻለሁ።
ምን ምን የኔ መቤት
ሰይድ አለ?
ሰይድ የለም። በሰላም ነው?
አዎ ሰላም ነው።
ለምን ፈለግሽው?
አንቺ ለሰይድ ምን ሆነሽ?
እኔ ባለቤቱ ነኝ።
ኧረ ጉድ! ስንተኛ ሚስቱ ደግሞ አንቺ?
ይህን ያህል የሚያሳስብሽ አልመሰለኝ።
እኔ የመጀመሪያ ሚስቱ ነኝ። በስ እኔን ከፈታኝ በኋላ ሌላ ሚስት አግብቶ ነበር።
ምን?